አሁን ያለሽ ሰላም ከበርሜል በኋላ ምን ይመስላል?
አላቅም፣ መብርሃን በምን እንደምትመስል ልነግርህ ከአሳሪ ፈቾቹ አንዱ ገና እኔ እኮ ራቅ እላለሁ ነይ አለኝ። በቃ ልቤ በቃ ስንጥቅ አለ። በስላሴ።
ኪዳነ ምሕረት ላይ ሰላምሽን አግኝተሽ መጣሽ።
እኔ ስለ እሱ ስናገር አላቅም፣ ማለት ብዙ ነግሬውም አላቅም። አንዳንዴ ፊቱ ሆኜ መምህር አንተ እኮ ለእኔ ማለት አልችልም፣ ማስመሰል ይመስልብኝ። አንተ እንደም ትሄጃለሽ ብለህ ስትነግረኝ በህፃንነቴ ዘልዬው ማላውቀውን ዝላይ ነው የዘለልኩት። አስታውሳለሁ። ጣራ ደረሻ በጣም ምክንያቱም እንትን ምስክርነቶችን ስሰማ እየጓጓሁ መጣሁ። እሷ አትተወንም።
አዛኝ እኮ ናት።
በጣም ብዙ ፈተና ይመጣል፣ ግን በቃ እለፊው አለች። መንገድ ላይ በሚሄድበት ሰዓት አንዱ ተነስቶ በቦክስ ይለኛል፣ አንዱ በእርግጫ ይለኛል።
ለምን?
አላውቅም።
የመምህር ተስፋዬ ተማሪ ናት።
ሰማዕቱ በቃ እኔ ሲኦልንም ገነትን ማየት እፈልጋለሁ። ነፍሴን ከስጋዬ አትመልሳት፣ አትመልሰኝ። በዚህ ምድር ላይ አለ ያ መዓዛ፣ ሽቶም አትለው የሽቶም አይደለም፣ ብቻ በምንም የማገልጸው ሽታ ነው ያለው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? አሜን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድነትን፣ ፈውስን፣ ምሕረትን ከቸራቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተርቢኖስ ሚዲያን subscribe፣ like፣ share በማድረግ ፕሮግራሙን እንድትጀምሩ መንፈሳዊ ጥሪዬን አስተላልፋለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ ለተመልካቾች ራስሽን አስተዋውቂልን።
እሺ፣ ስሜ ያው ማራለም በየነ ነው። እስከ ዳር ደግሞ ያው የቤት ስሜ ነው ማለት ነው።
እኔ በእስከ ዳር ነው የማውቅሽ።
አዎ፣ እስከ ዳር ነው የምታውቀኝ።
ቆንጆ ስም ነው ያለሽ ማራለም።
አዎ፣ እግዚአብሔር ይመስገን።
እንደው ማራለም ወደ በርሜል ቅዱስ ጊዮርጊስ የሄድሽበት አጋጣሚ ምን ነበረ?
አጋጣሚው ያው ሁሉም የሰማዕቱ ፍቃድ ነው ብዬ አስባለሁ። እና እሄዳለሁም ብዬ አስቤም አላውቅም ነበረ። ግን ያው ሁሉም የእሱ ፍቃድ ነው። በሆነ አጋጣሚ ከአንተ ጋር ተገናኘንና እና አንተ እንደሚሄድ ስትነግረኝ ይሄ አይ አልሄድም ብለህ ዝም ብለህ የምታስበው አለ አይደለ? እንደዛ ነበር ያሰብኩት። እና ከቀናቶች በኋላ ቀኑ እየደረሰ ሲሄድ በቃ በጣም ጓጓው። እኔ ማለት መች ነው ማየው ደጁ ሰማዕቱ፣ መች ነው በቃ በረከትን አግኝቼ የምመለሰው ሰማዕቱ እያልኩ በጣም እንትን ነበርና ውሎዬ እንትን ነው በቃ ምስክርነቶችን መስማት ነው። ከዛ በኋላ
በምስክርነት ነው የምታውቂው ማለት ነው ቦታው?
አዎ፣ በምስክርነት ሄጃለሁ። እና ከዛ አንዲት እህቴ ሄዳ ጸበል እምነት ምናምን ይዛ መታ ትሰጠናለች ማለት ነው። አንድ ጓደኛ ያለች እና ከዚህ በፊት በጣም ብዙ ሰው ያመጣልኛል፣ ግን በቃ አስቀምጠዋለሁ እንዲሁ ለሰዎች እሰጣለሁ እንጂ ጠጥቼው አላውቅም። ግማሽ ሊትር ነው ያመጣችልን። በጣም ተሻማናት ማለት ነው ጸበሏ። ከዛ በጣም ገርሞኝ ይሄ እንዴት ነው ዝም ብለህ ለመከፋፈል እንትን የምትለው፣ እንደውም ለእህቴ ለጓደኛዬ ማለት ነው ምን አልኳት፣ እንዴ እየታወቀሽ ነው በጣም እየተሽቀዳደምን እኮ ነው፣ እስከዛሬ መጥቶልናል እንዴት ነው አልኳት ማለት ነው። ከዛ ስላት በቃ በጣም ገርሞን ምናምን እንትን አለን። ከዛ በሌላኛው ቀን አንተ እንደም ትሄጃለሽ ብለህ ስትነግረኝ በህፃንነቴ ዘልዬው ማላውቀውን ዝላይ ነው የዘለልኩት አስታውሳለሁ። ጣራ ደረሻ በጣም ምክንያቱም እንትን ምስክርነቶችን ስሰማ እየጓጓሁ መጣሁ። በቃ ሌሊትም ተኝቼ ገብቼም በቃ ይሄ ልብህ የማይቀመጠው ነገር አለ አይደለ? ከዛ በኋላ ያው ቀኑ ደረሰ። አንተ ጉዞ እንትን ትኬት ቆረጥክልኝ ምናምን።
ከዚህ አዲስ አበባ ነበርና ከአዲስ አበባ ወደ ባህር ዳር ስንሄድ challenge ኦቹ ያቺ ጸበሉን የሰጠች ልጅ በጣም ብዙ ፈተና ይመጣል፣ ግን እለፊው አለችኝ ማለት ነው። እና እንዳታማርሪ አለች። እሺ ብዬ መንገድ ላይ በሚሄድበት ሰዓት አንዱ ተነስቶ በቦክስ ይለኛል፣ አንዱ በእርግጫ ይለኛል።
ለምን?
አላቅም።
እሺ።
እና በቃ ዱላ የዱላ ናዳ ወረደብኝ።
የት ላይ ነው እንደዚህ የሚያደርጉሽ?
መንገድ ላይ normal እየሄድኩ ከአጋጣሚ አሁን የሆነ ቀን ከአክስቴ ቆይቼ ወደ ቤት እየተመለስኩ ነበርና ከብዙ ሰው መሀል መረጠና እግሩን አንስቶ መታኝ ማለት ነው።
ከመሬት ተነስቶ?
ከመሬት ተነስቶ፣ አላውቀውምም አያውቀኝም፣ ግን ትንሽ ጤነኛ የማትለው አይነት ሰው ነው ከምታየው አንጻርና ከዛ አይሰማቱ ስለዚህ እኔ እንድታድነኝ ነው ማለት ነው ብዬ አመስግኜ ምናምን እንደውም ሱቅ ገብቼ ነበር። እዛ ሱቅ ስገባ ደግሞ በስላሴ ስም እግዚአብሔር ይገስጽህ እያልኩ ነው የገባሁት። ከዛ በትምህርተ መስቀል እያማተብኩ ስገባ እንዴት ታማትቢያለሽ አለና ደግሞ ሌላኛው ልጅ ጸብ ትልቅ ሰው ነው እንግዲህ አይ በቃ ይሄ አጅሬው እየተገለጠ ነው ሰው ላይ አድሮ፣ እኔ ግን አልማረርም አልኩና እነዚያን ጊዜያቶች አለፍኩ። ያው እንዳልኩት ልቤ በጣም ጓጓ። ምን ሄድበትን ቀን በቃ እንትን አልኩ፣ ራቀብኝ። አንድ ቀን ቀረ ምናምን የምትለው አለ አይደለ? እንደዛ ነበር ያሳለፍኩት። በፍርሃት በቃ መፍራት፣ ምንም ምን እንደሚያስፈራኝ አላውቅም። በጣም እፈራለሁ።
ጉጉት ወደ ፍርሃት ተቀየረ።
አዎ እራመዳለሁ፣ ግን በቃ ልቤ አየር ላይ ነው። ይሄ ዝም ብለህ የምትንቀሳቀሰው አየር ላይ ያለ ሰው እንደምትለው አይነት ሆንኩና ከዛ ከዚህ እስከ ከባህር ዳር ወደ አዲስ አበባ ስንሄድ የመጀመሪያ ነው በ plane መሄድና የእግዚአብሔርን ድንቅ ስራ እያደነኩ ነው የሄድኩት። በጣም በቃ ማለት እየገረመኝ ወይ አንተ እያልኩ ብቻ እያደነኩ እዛ ደረስን። እናንተ ተቀበላችሁ እዛ። ከዛ ብቻዬን ነው የሄድኩት። ጓደኛም ቤተሰብ ምንም አልነበረም እና ስሄድ ከዛ የአንተ ልጆች እናንተ ነበራችሁ ተቀበላችሁን። መኪና ውስጥ ገባን። ወደ ሰላም አርጊው ማርያም ነበር አዳራሻችን አይደለም፣ እዛ ነበረ። እዛ እንትናልን ዋልን። ከዛ ማታ ላይ ጉባኤ መዝሙር በጣም ደስ የሚል ጊዜ ነበረ እና ስለ ገዳሙ እንትኖች ማድረግ እንደሌለብን ብቻ ምክሮችን ሰጠህን ምናምን በጣም ደስ አለኝ ምናምን እና ቆየትም ስላልኩ ደግሞ ወደዛ መስመር ከሄድኩ እና በጣም ደስ አለኝ። አርብ ነው እንደዛ የሆነው የሄድነው። ቅዳሜ ሌሊት ወደ በርሜል ጉዞ ጀመርን ማለት ነው።
እንኳን ለታላቁ አብይ ጾም በሰላም አደረሳችሁ አደረሰን።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊ
በዚህ ዘመን ከፈጣሪ የተቸረን ድንቅ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል
ጉዞ ተዘጋጅተናል።
ተርቢኖስ መንፈሳዊ ጉዞ ማህበር በርካታ የጉዞ መርሃ ግብሮችን አሰናድቶ እነሆ ይላችኋል። የቅርብ ጊዜ ጉዟችን የካቲት 19 መነሻ፣ የካቲት 28 መመለሻ፣
February 26 መነሻ፣ March 5 መመለሻ።
ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበልና ወደ እናታችን ቅድስት ኪዳነ ምሕረት ምርት ገለጎ ኪዳነ ምሕረት ጸበል ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ
እና ወደ በርሜል ስንጀምር በቃ ደስ ብሎኛል። ፍርሃትም ውስጥ ነኝ። በቃ በጣም ግራ የተጋባ ስሜት ውስጥ ነበርኩ እና በጣም ልጆቹ አስተናጋጆቹ ውስጥ ያሉት አብሮን የነበረው ልጅ ምናምን በጣም የሚገርሙ ልጆች ናቸው፣ ትህትናቸው እና በጣም ጌታ ሆይ በቃ የምትቀናበት ሰው አለ አይደለ? መንፈሳዊ ቅናት፣ ወይኔ ትህትና እንደነሱ ብማር ብሆን ምናምን እያልኩ ሄደን አብረውኝ የነበሩ ልጆችም ከጎን የተቀመጥነው ምናምን በጣም ጥሩ ልጆች ነበሩ። በጣም ሞቅ ባለ ሁኔታ የኛ የነበረ መኪና ላይ እየዘመሩ ልጆቹ የተጓዥ ማለት ነው ምናምን በጣም ደስ እያለን ሄደን ከዛ እንትን ያደርነው ደለጎ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ነበረ። እዛ አደርን። ከዛ በሶስተኛው ቀን እሁድ ማለት ነው ወደ ሰማዕቱ ሄድን። ከዛ ሰማዕቱ ሄድን። ያው እንትንም አልነበረም፣ ምንድነው ጥምቀትም አልነበረም። ሰዓቱም ትንሽ አለፍ ብሎም ስለነበረ ያው በቃ ሄድን፣ ሰማዕቱ ደጅ ቤተክርስቲያን ተሳለምን ምናምን፣ ያው ቦታችን ምናምን አስተካከልን። ትንሽ ሲመሽ ወደ ጉባኤ ሄድን ማለት ነው። ከዛ በቃ ግራ ተጋብቻለሁ ማለት በቃ በጣም ጨንቆኛል። ምን እንደሚያስጨንቀኝ ግን አላውቀውም እንዳልኩ። ከዛ ሄደን ቦኖ ተሰጠን ለሰኞ ማለት ነው። ሰኞ አጋጣሚ የደረሰን፣ በእርግጥ ንስሐ ጨርሼ ምናምን ነበር የሄድኩትና አንዳንድ ነገሮች የምትረሳቸው ወይ መንገድ ላይ ደግሞ የሚያጋጥምህ ነገር ምናምን አለ አይደለ? ሰኞ ዕለት ንስሐ ገብተን፣ ገብቼ እኔ ማለት ነው፣ ንስሐ ገብቼ ቄደር ተጠምቄ ነበር የገባሁት። እና ልክ ይሄ የሚጠመቁበት ተጠማቂ ያለበት አዳራሽ ወደታች ሜዳው ስትሄድ አለ አይደለ? ከዛ ጀምሮ በቃ የሆነ ፍርሃት፣ በቃ ማለት ቦታውን እንግዲህ ድባቡን ያለውን ነገር ታውቀዋለህ እና አይቼው ማላውቀው አይነት በጣም ብዙ ማለት በጣም ባይሆንም ከማውቃቸው ገዳማቶች ብዙ ገዳም ሄጃለሁ። በጣም ዋሻ ያለባቸው ምናምን እና ያ ግን ሜዳ ሆኖ ዛፎች ናቸው ያሉት። ምንም የሚያስፈራ የምትለው ነገር የለም። ግን በቃ ፍርሃት ለቀቀብኝ እና በቃ በደመ ነፍስ ነበር የምሄደው። ከዛ ሄድኩ፣ ወረፋችን ደረሰ። ልክ ይሄ ከእንትኑ ገደል ቤቱ ትንሽ አለፍ ወረፋ የምንቀመጥበት
ሰልፍ የሚሰለፉበት ማለት የመጀመሪያ ቀን ስትገቢ።
የመጀመሪያ ቀን እና እንዳልኩ አዲስ ሆኖብኛል ሁሉም ነገር። ከዛ ሲጠመቁ ከኛ በፊት የነበሩት ሲጮሁ ምናምን በቃ ፈራው ማለት ነው። እና ከተሰለፍነው መሀል ደግሞ አንዷ ከውጭ ነው የመጣችው፣ ትርበተበታለች ምናምን ነገር በጣም ትፈራለች። በቃ ይሄ ነገርማ እሷ ከፈራች እኔ ምን ልሆን ነው ምናምን። ከዛ ተራችን ደረሰ። በቃ ለመግባት እንትን አልኩ፣ ቸኮልኩ ማለት ነው። እና ጥያቄ ኖርክ አይደለ ክርስትና ስም ጽፌ ነበር የገባሁት፣ የአምስት ሰዎችን ክርስትና ስም። ከዛ አወለቅን፣ ተጠመቅን፣ ተሰልፈን ከአሳሪ ፈቾቹ አንዱ ገና እኔ እኮ ራቅ እላለሁ ነይ አለኝ። በቃ ልቤ በቃ ስንጥቅ አለ በስላሴ። ከዛ ለምን እኔ በወረፋ ነው የምጠብቀው ምናምን። ከዛ ቁጭ በይ ሲለኝ እሺ ቁጭ አልኩና እግሬን እንዲህ ብዬ ነው ቀና ብዬ ያየሁት ማለት ነው። ከዛ በኋላ አሰረ ሰው በቃ ያለቅሳል ምናምን የነበሩት ምናምን ይሆን አላውቅም፣ ብቻ በቃ ሁሉም ይጸልያል በየገባው ምናምን ይጸልያል። እና ከዛ እኔ ራሱ ለቅሶ ጀመርኩ። በቃ ጌታ ሆይ ጥያቄ ይኖራል እንዳልኩ ከስራት ይፍታኝ ነበር ብለው እና ይቅር በለኝ እል ነበር። ግን መጀመሪያ ምን እል ነበር እኔ ሰማዕቱ መሄዴን ሳቅ ሰማዕቱ በቃ እኔ ሲኦልንም ገነትን ማየት እፈልጋለሁ አልኩት። ከዛ እንዴ ለምንድን ነው ሲኦልን የምታየው? ደግሞ አንዷ ጓደኛዬ አንተ ጋር ቀርባለች እና ሲኦል ለምንድን ነው የምታየው? ሲኦል እኮ ማለት እኮ አሁን የምንኖርበት ነው ትለኛለች። አይ አይደለም፣ በቃ እኔ ሲኦልን ካየሁት ቢያንስ መሰራት ኃጢአት ያቺ ቦታውን እንደማገኛት ስለማቅ እቆጠባለሁ። ገነትንም ደግሞ ቢያንስ እያየዋት የምትናፍቃት እና እንደዛ ብዬ ነው የተረዳሁት። እና ያችን ተማጽኜ ነው እንግዲህ ያችን ብያለሁ ከዚህ ስሄድ እና ታሰርን። መጀመሪያ በጣም ይገርማል። አሳሪ ፈቾቹ የሚገርሙ ሰዎች ናቸው። አላውቅም፣ በእርግጥ ሰማዕቱ መርጧቸው ነው። ንፍጣችን ምናችን ላባችን ሳይጸየፉ እያራገቡልን ፀሐይ ነበርና ተጠመቀ ማለት እንደዛ ሆኖ ልክ ከስር እኛ ታስረን ስንጨርስ ለእኔ የመጀመሪያው ቀን የሚሰማኝ ሽ የሚል ድምፅ አለ አይደለ? ውሃ ስትቀዳው የሚሰማው ድምፅ እንደዛ ነው የተሰማኝ። ከዛ በቃ እነዛ አሳሪ ፈቾቹ እጃቸውን በትምህርተ መስቀል አድርገው ሲሰግዱ በስላሴ ስም የሆነ ማለትማ መጣ ነው ያልኩት ማለት ነው። እና በጣም ደነገጥኩ። በቃ በጣም ደነገጥኩ። ይሄ የምታጣጥረው ነገር አለ፣ መዓዛው ይመጣል፣ እሺ የሚል ነገር ነው ለእኔ የሚሰማኝ የነበረው። ከዛ ነፍሴ ልትወጣ ነው በቃ የምትለው የምታጣጥረው አለ ያው። ከዛ በጣም ትንሽ ቆይቼ ነው የተሰወርኩት። እንዲህ ስትወጣ ነፍሴ የሆነ ነገር እንዲህ ስትወጣለች አለ ስትሄድ እንዲህ እኔ አያታለሁ። ከዛ አውሎ ንፋስ አለ አይደለ? በጣም ኃይለኛ አውሎ ንፋስ እንደዛ ነው የሄደችው። የሚገርምህ የአምስት ሰው ክርስትና ስም ጽፌያለሁ ብያለሁ። የአምስቱ ክርስትና ስም የጻፍኩት በኋላዬ፣ በጀርባዬ፣ ከፊት እና በላይ በኩል ሆኖ የሚናጠቁኝ ነገሮች አሉ። በቃ ነፍሴ ትንሽዬ ናት፣ ግን እንዲህ በአምስቱም በኩል ማለት ነው። ከዛ እመብርሃን እመብርሃን ነው የምጠራው። ያ ተሰውሬ እንደዛ ሲያደርጉኝ ግን ውሃ በጣም አሁን ውሃ በጣም ሲደፋብህ መተንፈስ ያቅትህ አይደለ? ነፍሴም እንደዛ ነው የምትሆነው። ስጋዬ መቼም እታችን ነው፣ ስትሰወር ነፍሴ ነች እና አይነት ነገር በቃ መተንፈስ የሚናፍቅህ። ከዛ በአምስት በኩል እንደዚህ ይናጠቁኛል። እንደዚህ በጣም ሲናጠቁኝ እመብርሃን ወላዲተ አምላክ ቅዱስ ሚካኤልን በጣም ነው የምወደውና ቅዱስ ሚካኤልን በጣም እማጸነዋለሁ። በቃ እንዴ አንተ ማለት ያው ከሁሉም አብልጠን ምን ወደዋል አይደለም፣ ነፍሴ መሰለችኝ ብዬ ነው የማስበው። መልአኩ ቅዱስ ሚካኤል የየካው ንጉሥ መልክህን እያደረስኩ አታወጣኝም ከዚህ ነገር እያልኩ በጣም እማጸነዋለሁ ቅዱስ ሚካኤልን። እና በቃ ይሄ ስቃዩ ረጅም ዓመት እንደሚታወቀው ነው። ከዛ እንደገና ደግሞ ጥቅልል አለችና ነፍሴ ሰማያዊ ነገር ነው የምትገባው። ሰማያዊ ውስጥ ገብታ ልክ አውሮፕላን ላይ ገብተን ከላይ ሆኖ ብዙ ነገር አይደለም የሚታየን። እንደዛ ሆና ነፍሴ በቃ መኖር መኖር ያስጠላል፣ መመለስ በቃ ነፍሴ ወደ ስጋዬ መመለስ በቃ አስጠላት እና በጣም አለቅስ ነበር እዛ ሆኜ። ኢየሱስ ክርስቶስን ጌታዬ አምላክ ኢየሱስ ክርስቶስ ሆይ በተቀበልካቸው መከራዎች በአምስቱ ቅንዋተ ችንካሮችህ ይዤሃለሁ፣ ነፍሴን ከስጋዬ አትመልሳት፣ አትመልሰኝ። ከዛ ሰማዕቱንም በተቀበላቸው በነዛ እና እጮሃለሁ፣ ድምፅ ይወጣል ይታወቀኛል። እና በነዛ በተቀበልካቸው መከራዎች ስለ ክርስቶስ ስትል ነፍሴን ከስጋዬ ጋር አትመልሳት። በቃ ዓለም ከርፍታኛለች፣ ዓለም በጣም አስጠልታኛለች በጣም እያልኩ ኪዳነ ምሕረትንም በቃ ማልጠራው የለም የመላእክት እንትን። ከዛ ስጋዬ ከታች ሆና እሺ ባልሽስ ትለኛለች ማለት ነው። ነፍሴ ከዛ መልስ ነው ሁለቱ እንግዲህ እንደሚናገሩት ማለት ነውና ነፍሴ ደግሞ የራሱ ጉዳይ ትላለች ነፍሴ ማለት ነው። ከዛ አይ ልጁማ እንደዛ አይሆንም እንደዛማ አይሆንም የሚል መልስ ይሰማ ካለ እንደዛ ይሆንና በጣም እያለቀስኩ ከዛ ነቃው። ስነቃ እንዲህ በርሜሉ እንዲህ ነው የሚዞርብኝ የነበረው ማለት ነው። ከዛ ነቃው በቃ ማለት ተመልሻለሁ፣ የት ነው ያለሁት? ያ እንደነገርኩ ያ ስቃይም በጣም የሚያስጨንቅ ስቃይ ነው። ከዛ በኋላ ልክ ስመለስ አሳሪ ፈቾች አሉ። እኔ መጨረሻ የተወሰነ ልጆች ናቸው የቀሩት፣ እኔ ነኝ በጣም ብዙ የቆየሁት። ከዛ በኋላ በቃ ወጣው ለቅሶን የጀመርኩት። በቃ ማለት ምን እንደማደርግ አላውቅም። እና ለምንድን ነው የምታለቅሺው ሲሉኝ በቃ ዓለም ከንቱ ናት እያልኩ ነው የማለቅሰው የምርና በቃ ዓለም ከንቱ ናት፣ ለዚህ ነው የምንጓጓው። ምን አለ ለነፍሳችን እንደዚህ በሮጥ በቃ በጣም ሲቃይ የያዘኝ ለሰዎች እናገር ነበር። ግን እኔ አላውቀውም ማለት አንዳንዴ ሳትፈልግ የምታወጣቸው ቃላቶች አሉ አይደለ? እና እንደዛ ነበረ ለሰዎች ስናገር የነበረው። ከዛ ልብስ ለብሰን ወጥተን ቅባ ቅዱስ ነበር፣ ቅባ ቅዱስ ተቀባው። እምነቴን ሙሉ ተቀብቼ ቅባ ቅዱስ ተቀባው። ከዛ በኋላ ስንሄድ ወዴት እንደምሄድ አላውቅም። ይህ ግራ ግብት የሚል ስሜት አለ አይደለ? በቃ ዓለም በዓለም መኖር አትፈልግም፣ ግን ደግሞ ተመልሻለሁ። መሞት ነበር የምፈልገው በዛ ሰዓት። ከዛ በዛ አለፈ። ሰኞ ዕለት ወደ አዳራሽም አልሄድኩም። ቤተክርስቲያኑ አዲሱ ቤተክርስቲያን ከጀርባ ነበር የምቀመጠውና ጸሎት ማድረግ አልቻልኩም። ያየሁት ነገር ድንቅ ሆኖብኛል። ምክንያቱም ጸበል ቦታ ሌላ ቦታ አዲስ አይደለም ጥምቀት እንዳትለው ሌላ ቦታ አንድ ደቂቃም 2 ደቂቃም በፍላጎቴ ነበር ገብቼ ተጠምቄ የምወጣው። ይሄኛው ግን ለእኔ አዲስ ሆኖብኛል። መሰወር፣ የምታየው ነገር፣ ቦታው፣ ድባቡ እና ደግሞ አንተ በፈለግከው ሳይሆን ሰማዕቱ እግዚአብሔር በፈለገው ሰዓት ነፍስን የሚመልሳት እና በቃ እያንዳንዱ ነገር ለእኔ እጹብ ሆኖብኛል ለእኔ ማለት ነው። ከዛ ያው የሰኞ ዕለት በእንደዛ አለፈ። ያው ብዙ ማታ ላይ ነው የሚሄደው ወደ አዳራሽ እና ወይ ደግሞ የምፈልጋቸውን ነገሮች ካሉ ነው እንጂ ወደ አዳራሽ አልሄድም ነበር። እዛ ነው የምውለው። ያው ማድረግ ያለብን እያደረኩ ማለት ነው። እና የማክሰኞው ማታ ደረሰና ቦኖ ምናምን ተሰጠን ለማክሰኞ። ያው ማክሰኞ እኔ ከነጋ በኋላ ነው የሚደርሰኝ፣ 1 ሰዓት ወይ 1:30 ምናምን ነው የሚደርሰኝ። ማክሰኞ ዕለትም ገባሁ። በቃ ፈራሁ፣ በጣም ፈራሁ። በቃ ማለት ያ ጭንቀት አእምሮ ውስጥ ሊጠፋ ግን ደግሞ መግባት እፈልጋለሁ እና እዛ ጥያቄዎች አሉ። ጥያቄዎችን ጽፌ ነው እነዛ ክርስትና ስም የጻፍኳቸው ረሷቸው። ምክንያቱም የተሰቃየው ስቃይ ከባድ ነበር። ከዛ ያው ወረፋችን ይዘን ምናምን ገባን። አሁንም እንዳልኩ ከፊት መግባት ነው የሚፈልገው። ከዛ ያው አውላለቅን፣ ታሰርን። ከዛ በሁለተኛው ቀን ማክሰኞ ቀን ማለት ነው ጸበሉ ልክ ከሰው ሲመጣ ሰኞ ዕለት እሺ ነበር የሚሰማኝ። ማክሰኞ ዕለት በስነ ስርዓት ፈረስ የፈረስ ኮቴ ግግም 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 ይሌ እንደዛ ነበርና በቃ እየተደነቅኩ ነው። ኦ ዛሬ ፈረስ ኮቴ በስነ ስርዓት እየተሰማኝ ነው እላለሁ። ገና አልተሰወርኩም። ትንሽ ቆየት እያልኩ ነበር የምሰወረው። ከዛ በኋላ መዓዛው መጣ። ያቺ የምታጣጥላት ነገር አለች። በቃ በጣም መመለሳ ዝም እንዳትል መተንፈስ የማልችለው ነገር ነው እና ተሰወርኩ። ልክ አሁንም ነፍሴ እንደዚህ ሄድ ስትል ነው ማያትና እንደዚህ ነው መመለከታት ነፍሴ። ከዛ ረጅምዬ እንትን ተራራ በዛፍ የተከበበ ረጅም ተራራ ላይ የሆነ ሰው ትልቅ ሰው ጥቁር የማትለው ብቻ ያ ሰው እና ከብቶች የሆነ ከብቶች ብቻ የሚያርስ ሰው የሚመስለኝ ማለት ነው። በደንብ ያ ነገር እንትና ግን እንደዛ ነው የሚመስለኝ። ከዛ እኔ እዛ ነኝ ተራራው ላይ ምን ላድርግ እንደሄድኩ አላውቅም። ያ ሰውዬ እኔን ማባረር ይሄ በክፉ ዓይን አይቶ እንትን የሚለው አለ አይደለ? ከዛ በክፉ ዓይን ያየኝና በጣም ያባርረኛል። ሰሌ አላውቅም። ያ ማባረር በጣም ከባድ ነበር። በቃ መተንፈስ አቅቶ ግንም አትያዘው አይደርስብኝም፣ አይዘኝም። ግን እኔ ትንጥዬ ነኝ፣ እሱ በጣም ረጅም ነው ማለት መልኩን ፊቱን አላየሁትም። ግን በቃ ከእሱ አንፃር የምታየው እኔ ትንሽ እንዳሆንኩ ነው። በጣም ያባርረኛል። እመብርሃንን እጠራለሁ፣ ቅዱስ ሚካኤልን በጣም እጠራለሁ። በቃ ቅዱስ ሚካኤል በቅዱስ ሚካኤል እመብርሃን አውጪኝ ወላዲተ አምላክ እያልኩ በጣም እጠራ ነበረ። ቅዱስ ስላሴን በጣም እጠራ ነበር።
እሺ።
እና በጣም እጠራ ነበረ። ግን ያ የሚያሯሩጠኝ ሰው ይሁን አላውቅም፣ ብቻ በጣም ያሯሩጠኛል። እና እመብርሃን እመብርሃን ወላዲተ አምላክ በቃ ቅድስት ስላሴን ከቅዱሳን ከመላእክት መድኃኔዓለም ማልጠራው ሰው ማልጠራው መላእክት ቅዱሳን የለም ነበር። እና በቃ በጣም አስጨናቂ ነበር። በቃ መንቃት እፈልጋለሁ፣ ግን እንዴት ልንቃ? በቃ አልችልም እኔ መንቃት ወደ ራሴ መመለስ እና ያ ስቃይ ያ መከራ እያለ ማክሰኞ ዕለት በዛ ነቃው ማለት ነው። ከዛ ስነቃ ድጋሜ እንዳልሰወር የሚገርምህ ቶሎ ፍቱኝ ነው የምላቸው። ማነው ስምሽ ሲሉኝ ወለተ ስላሴ እላቸውና ቶሎ እየሮጥኩ ማለት ነው ድጋሜ እንዳልሰወር።
ብዙ ጊዜ ሰዎች ሁለተኛ ዙሩ ላይ ይሰወራሉ። ተፈተውም የሚያስቸግሩም ሰዎች አሉ። ብዙ ጊዜ ጸበል
በጣም ምስክርነትም ስለምሰማ በቃ እኔ
አንቺ በደንብ አዳብረሽዋል አይምሮሽ ላይ ማለት ነው።
አዎ በደንብ። እና ካየሁት አንጻር ድጋሜ ብሰወር ምን ልሆን እችላለሁ ብሎ በጣም አስጨንቆኛል ማለት ነው።
እንኳን ለታላቁ አብይ ጾም በሰላም አደረሳችሁ አደረሰን።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊ
በዚህ ዘመን ከፈጣሪ የተቸረን ድንቅ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል
ጉዞ ተዘጋጅተናል።
ተርቢኖስ መንፈሳዊ የጉዞ ማህበር በርካታ የጉዞ መርሃ ግብሮችን አሰናድቶ እነሆ ይላችኋል። የቅርብ ጊዜ ጉዟችን የካቲት 19 መነሻ፣ የካቲት 28 መመለሻ፣
February 26 መነሻ፣ March 5 መመለሻ።
ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበልና ወደ እናታችን ቅድስት ኪዳነ ምሕረት ምርት ገለጉ ኪዳነ ምሕረት ጸበል ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ
ከዛ በቃ እንዳልኩ ቦታውም ምኑም እያስደነቀኝ ነው፣ ግን በቃ አስጨነቀኝ። ምኑ ያስጨንቀኝ ነበረ? ቅዱስ ሚካኤል በጣም እንደነገርኩህ በጣም የምወደው መልአክ ነው እና ለምንድን ነው እየጠራሁት ያልመጣው? አመፅ ጀመርኩ ማለት ነው። ይሄ ከጓደኛ ወይ ከቤተሰብ ጋር የሆነ በሆነ ነገር ተኮራርፈህ የምታምፀው አለ አይደለ?
ከወጣሽ በኋላ ማለት ነው።
አዎ ከወጡ ለምንድን ነው የማትደርሰው? አመፅኩ ማለት ነው። ያው እያለቀስኩ ነው። እምነቴ ምናምን ተቀባው፣ ቅባ ቅዱስ ተቀባው። ገድል ቤት ያው ተሳልሜ ወዲያውኑ ነው የምሄደው ማለት ነው። እዛ ቤተክርስቲያኑ ጥግ ላይ ነው የምቀመጠው፣ እዛ ነው የምውለው። እና ያው ሲመሽ ያው ምግብ ምናምን ከበላን በኋላ ገዳሙ ላይ ነበረ የምንመገበው። ሌላም አንድ እህቴ ነበረች እና አብራን ሄደች። ከዛ ማታ ላይ ቦኖ ተሰጠን ለእሮብ ማለት ነው። ከዛ ሮብ ለታም ያው በተመሳሳይ ቦኖን ይዘህ ከዛ በወረፋ አይደለም የምንገባው ነበር። ከዛ ገባን፣ ልብስ አወለቅን፣ ቀየርና ታሰርን ማለት አሁንም እንደነገርኩህ መርጦ ነው ነይ የሚለኝ ማለት ነው። እና ጥያቄ እየፈጠረብኝ ነው። እንዴ ለምንድን ነው መርጦ የሚለኝ? እንደውም ሮብ ዕለት በቃ በጣም ፈርቼ ወደኋላ መቅረትን ፈለኩ። ከዛ ቆይ እስኪ አሁን ከፊት ያሉት ይሄዱና እኔ መጨረሻ ላይ ነው ምገባው ብዬ ከዛ እንትን አልኩ ማለት ነው። ከዛ ሁሉ ሰው መረጠና ነይ አለኝ። በቃ አሁን እንዴት ነው የሚያውቀኝ እንዴት ነው ምናምን እያልኩ ገባው። ያው ጸሎት እያደረኩ ነው እንዳልኩት ጥያቄዎችም አሉኝ። እነዛን ጥያቄዎች እየያዝኩ ለራሴ ነው ያን ክርስትና ስም ምናምን ትቻለሁ። Even የባለቤቴን ራሱ ማለት ነው። ምክንያቱም በጣም አስጨንቆኛል የራሴ ራሱ ነው የምልህ። እና ገባው ታሰርም። ያ አሁን እንትን የሚለው የፈረስ ኮቴ አለ ግግም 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 የሚለው ማለት ነው። ያ ኮቲ ከመዓዛው ጋር ነው የሚመጣው እና መዓዛው አላቅም በዚህ ምድር ላይ አለ ያ መዓዛ ሽቶም አትለው የሽቶም አይደለም ብቻ በምንም የማገልጸው ሽታ ነው ያለው እዛ። ከዛ እኩል ሲመጣ በጣም አጣጥር ነበር እና ልክ የሆነ እርግብ እንዲህ ስትሄድ ወይ ወፍ ከሆነ ነገር ስትሄድ አይነት ነገር አለ እንደዛ ነው ነፍሴ ስትወጣ እንደዛ ነው ወደ ላይ የሄደችው እና ሜዳ ላይ ይመስለኛል። አሁንም ያ ሰው ነው የሚያባርረኝ እና በጣም እልህ ይዞኛል እና እልህ የእውነትም እልህ ያዘኝ። ይሄ ዲያብሎስ ነው የሚያባርረኝ። ስለዚህ ለምንድን ነው እና በደንብ ማድረግ ያለብኝን አድርጌ ነበር የሄድኩት እና ከዛ ለምንድን ነው እንደዚህ እንትን የሚለኝ እያልኩ ጥያቄ እየፈጠረብኝም ገባው ውስጥ ተሰውሬ። ከዛ ያ ሰውዬ በጣም ያባርረኛል፣ አሁን በጣም ያባርረኛል። በጣም ቅዱስ ሚካኤልን በጣም እጠራዋለሁ፣ መድኃኔዓለምንም እጠራዋለሁ። እና መጨረሻ ላይ ግን ሁሉንም ጠርቼ ማለት ነው ኪዳነ ምሕረት ኪዳነ ምሕረት አሁን ኪዳነ ምሕረት ናት። በቃ ልይዝ አይደለ ኪዳነ ምሕረት ናት፣ ኪዳነ ምሕረት ናት። እልህ ተጋጥመ ፊት ለፊት እንዴት ነው እንትን እያለ እያባረረኝ ነው የሮጥኩ ነው እኔ ከፊት ነኝ። ኪዳነ ምሕረት ናት፣ አዎ ኪዳነ ምሕረት ናት። በቃ እሷ ናት የምታወጣኝ። እልህ ገጠምን ማለት ነው። ግን መሮጤን አላቆምኩም፣ እሱም ማባረሩን አላቆምም። ከዛ ከብዙ እንትን በኋላ ሩጫ በኋላ እሱም ምንም እንትን እንዳለ እንደው ስሮጥ እንደነበረ በርሜል ውስጥ እንዲህ ይዞርብኝና ነው። ከዛ በኋላ ትንሽ ትንሽ ቀስ እያለ ሰውን ራሱ መለየት የምችል ነበር። በቃ ከዛ አሳሪፋችሁ ማነው ስምሽ አለኝ። ወለተ ስላሴ አልኩት። ስማኝ አልኩት፣ በጣም ተናድጄ ማለት ነው። ስማኝ አልኩት፣ እኔ ሶስቱንም ቀን የማየው አንድ አይነት ነገር ነው፣ አልገባኝም። ወይ የሚያስረዳኝ ሰው አምጣ አልኩት፣ በቁጣ ማለት ነው። እዛው እኮ ነው ቁጭ ብዬ ማለት ነው። ከዛ በኋላ ልጁ ሳቅ ብሎ አይ ፈተና ነው ሊሆን የሚችለው እና የነገርኩትን ሶስት ቀንም ቀን ሶስቱንም የሚያስጨንቅ ነው እና የሚያባረራኝ ሰው ነው ምንድን ነው ያልኩት ማለት ነው። ከዛ እሱ ዝም በይ ምናምን ሲለኝ አሁንም በቃ ስላልተመለሰልኝ እንትን ብያለሁ በውስጤ ማለት ነው ተናድጃለሁ። ከዛ ሄድን ልብስ ቀየርኩ። ያው እምነቱን ቅባ ቅዱስ ሙሉ ነበር የምንቀባው። ግራ በጣም ተጋብቻለሁ፣ እያለቀስኩ ነው የሚሄደው እና ሄድኩ። ስሄድ አይደለም እንጂ እንደዛ ብዬው ሮብ ዕለትማ ልጁን ለምንድን ነው እንደዚህ እንትን የሆንኩት ምናምን ብዬው ልነሳ ስል ራሴን አመመኝ እና ተሰውሬ እያለ እንደዚህ ነፍሴ እያባረረኝ እያለ መጀመሪያ በቃ በቅድስት ሥላሴ ነው የምትወጣው፣ በቅድስት ሥላሴ ነው አይነት ነገር እኔ እለዋለሁ። ከዛ አሁንም አይወጣም። ይቺ መግቢያዋ አለች አይደል? እንደዚህ ስንመጣ በመብርሃን ነው የምትወጣው ስለው አሁንም እንትን ይለኛል ማለት ነው። ከዛ ልክ ሊወጣ ያ ጥቁር ሰውዬ ሊለቀኝ ማለት ነው። ልክ ሊወጣ እንደዚህ ሊል ሲል እንደገና ደግሞ አየዋለሁ ማለት ነው እያባረረኝ። ከዛ በቃ ቅዱስ ገብርኤልና ቅድስት ሥላሴ ናቸው ስል በውስጤ እየጮህኩም ማለት ነው። የአገልጋዮቹ ከዚህ ወደ ታች ነው የሚታይ፣ ለይቼ ግን አላውቃቸውም። ቅድስት ሥላሴ ስል በእነሱ ላይ እንደሆነ ልጆቹን ሊያሳየኝ ይልና ግን ከዚህ በታች ነው የማያቸው። የቅዱስ ገብርኤልንም እንደዛ። ከዛ በቃ ኪዳነ ምሕረት ናት፣ ኪዳነ ምሕረት ናት እያልኩ በእልህ እንደዛው ስጮህ እንደነበረ ከዛ ነቀው ማለት ነው። እየታወቀኝ ራሱ ልነቃ ትንሽ ሲቀረኝ የኪዳነ ምሕረትን ስም እየተጣራው ነበር የነቃሁት። እና ከዛ ተመልሼ ማነው ስምሽ ሲለኝ ወለተ ሥላሴ አልኩና ስሜን ነገርኩት። ከዛ ስነግረው እሺ በቃ ብሎ ፈቶኝ ስቆም ልሄድ ስል እንዴት ልጅ እና እነዛ አሳሪ ፈቺዎች እኔ መቆም ማቃተኝና ወደ አንድ በኩል እያዘነበልኩ ልወድቅ ነው ማለት ነው። ከዛ አሳሪ ፈቺዎች ያዙኝና ማለት ሰውነት የማይታዘዘኝም ሙሉ ሽባ ነው የሆንኩት። ማለት በቃ መቀመጥ አልችልም። እንዲህ ጠንከር ብዬ መቀመጥ አልቻልኩም። እና እዛው በርሜል ውስጥ እንዳለው ያዙኝና ጸበል ሲረጩኝ በውስጤ ሚስጥረ መተት ነኝ ይለኛል ማለት ነው። በውስጡ ሳይሆን ይሄ ጆሮ ላይ ድምፅ በጣም በመግቢያ ያለ መጥቶ እንትን ሲልህ ከዛ አንተ ትቀልዳለህ እንዴ ምናምን እያሉ በጆግ ይረጩኛል ማለት ነው። እንደዛ ሲሉ ያ ሚስጥረ መተት ነኝ ይላል ማለት ነው ይለኛል። ከዛ በቃ መንቀሳቀስ አልቻልኩም። ለሆነ ደቂቃ በጣም ብዙ ሰው ወጥቶ ሁላ አንድ ወይ ሁለት ብንቀር ነው እና በጣም አስቸግሬያቸው ማለት ነው። ከዛ ያው እነሱም እየረጩኝ የግንባሬን ራሱ በቅዱስ ሚካኤል ስም ምናምን እያሉ ብቻ እየገሰጹት ከዛ ከተወሰነ ደቂቃ በኋላ እንትን አልኩ ማለት ነው። ትንሽ መቆም ቻልኩ። ከዛ በኋላ እንትና አቅፈው ደግፈውኝ ማለት ነው። እግሬ ደግፈውኝ ልብስ መቀየሪያው ጋር ሄድኩ። ከዛ በቃ እንትን ሆነብኝ። በቃ በጣም ይሄ ድክም የሚልህ ነገር አለ አይደለ? ግን እኮ የጠየቅኩት ጥያቄ ነው እንደዛ የሚያደርገኝ። ከጠየቅኩት ውጭ እስከዛ ሰዓት ድረስ ምንም እንትን አላለብኝም ሰማዕቱ ማለት ነው። እና ከዛ በጣም አለቅሳለሁ። በቃ ሲቃ ነው የያዘኝ የምር። ማለት እንደዚህ ሲሰቃይ እንዴት ዝም ትላለህ? ቅዱስ ሚካኤል እንዳልኩህ ከእሱ ጋር ነው አመፅ የያዝኩት ማለት ነው። እና እንዴት አሳልፈህ ትሰጠኛለህ? ከዛ እንደውም በቃ ከዚህ በኋላ አለና ደግሞ የራስ ችግር ነው። ምክንያቱም በኃጢአት ውስጥ ስትኖር በኃጢአት ውስጥ እየኖርኩ ግዴታ እነሱን እንትን አልልም። አንድ ሁለተኛም ደግሞ የጠየቅኩትን ጥያቄ ነው። እና ከዛ በቃ ትንሽ ወደ መረጋጋት ምናምን እንትን እያልኩ ቀስ እያልኩ ቅባ ምንድነው እምነቱን ተቀብቼ ሙሉ ሰውነቴ ቅባ ቅዱስ ተቀብቼ በቃ እንዴት መራመድ አቅቶኛል። ግን ሰው ደግሞ ልደግፍሽ ሲለኝ አልፈለኩም። በቃ ብቻዬን ከራሴ ጋር እያወራሁ ያየሁትን ነገር እያሰብኩ እያለቀስኩ መሄድ ነው የፈለኩት። የእውነት ከጸበሉ ወጥቼ እስከ ቤተክርስቲያኑ ለመድረስ አላውቅም፣ በጣም ረጅም ደቂቃ እንግዲህ ትንሽ ናት መንገዷ፣ ግን በቃ በጣም ረጅም ደቂቃ ነው የጨረሰብኝ እና በመከራ ነው የደረስኩት። ራሴን በጣም አሞኛል። ዝቅ ስል ተዘርግፎ እስኪወድቅ የሚመስል ድረስ ሁላ ነበር በጣም ራሴን ያመመኝ እና መስገድ አልቻልኩም። ቁጭ ብድግ ማድረግ አልቻልኩም፣ ማለት አልቻልኩም። Even እንዲህ እንዲህ በደንብ ማየት እንኳን አልቻልኩም ራሴን ማለት በጣም አሞኛል። ከዛ አብራኝ ከነበረችው ልጅ ጋር ብቻዬን መሆን ነው የፈለኩት። መኪና ውስጥ ነው የተዋወቅነው፣ ጉዞ ውስጥ ግን በቃ ብቻዬን መሆን ነበር የፈለኩት እና መጨረሻ ላይ ነበር የምንገናኘው። እዛ ዋልኩ። ያው ማክሰኞ ዕለት ማነው ሮብ ዕለት ማለት ነው። በነጋታው ቅዱስ ሚካኤል ያመት ነበር። ከዛ ቅዱስ ሚካኤል ያመት ነበር። ከወዲሁ ደለጎ ቅዱስ ኪዳነ ምሕረት እንደምንሄድ ተነግሮናል። ማለት ያው እንትን ብያለሁ ሰምቻለሁ።
በአራተኛው ቀን።
በአራተኛው ቀን ማለት ነው።
መልካም ተመልካቾቻችን፣ እህታችን እስከ ዳር ያው ማር አለም አይደል? እኔ ግን እስከ ዳር ነው የምላት። እንግዲህ ሁላችሁም እስከ ዳር በሏት በቤት ስሟ ማለት ነው። ብዙ ጊዜ በአካል የምታውቋት ሰዎች ትኖራላችሁ። የመምህር ተስፋዬ ተማሪ ናት። አልፎም እዛው እሱ ጋር ነው መዝሙር ቤቱ ላይ ነው የምትሰራው። እንግዲህ በጣም ብዙ ዓመታችሁ ነው ከመምህር ጋርም በትውውቅ።
አዎ እግዚአብሔር ይመስገን።
መልካም። አራተኛ ቀን ኪዳነ ምሕረት ሄድሽ?
አዎ አራተኛ ቀን እንደምንሄድ ነው እንትን ብሎኝ የነበረና ተነግሮልኝ የነበረው። ከዛ ምሽት ላይ መጀመሪያ ሊመሽ አካባቢ ገዳሙ ላይ ነበር ምግብ የምበላውና ሌላም ልጅ አለች ስውል ብቻዬን ነው። ማታ ላይ እንገናኛለን ምግብ ሰዓት ሲደርስና ከዛ ገዳሙ ላይ ስሄድ በጣም ነው የደነቀኝ። የጫማ ተወልቆ ነው የሚገባው ምግብ ቤቱ ማለት ነው።
ምግብ ቤቱ ላይ
ምግቡ ራሱ አንዱን እንጀራ አንዱ ምግብ ቀርቦ የእውነት በጣም ለብዙ ሰው የሚሆን በረከቱ እና በጣም እየተደነቅኩ አዎ በጣም
በጣም ፈውስም አለው እኮ። ምግብ ቤቱ የገዳሙ ምግብ ቤት እዛው ጊዮርጊስ ላይ የሚሰራው አንደኛ ሶስት አራት ሆነሽ በልተሽው ራሱ ምንም እኔ እንጃ በጣም ትልቅ በረከት ነው ያለው።
በጣም በጣም እኔ እንደውም አብራኝ የነበረችው ልጅም ሌላም ሰው ምግቡ አልመቸንም ማለት ይሄ ቴስቱ ደስ አይልም ሲሉ እኔ በደንብ ነበር። እሺ
የማይመቸው ሰው አለ። በእርግጥ አንዳንድ አሁን እንደዚህ በተለይ የመንፈስ ጸላ ያለበት ሰው ምናምን እንደዚህ ገዳም ላይ በጸሎት በምናምን የሚዘጋጁ ምግቦች ናቸው። ሰው ብዙ ጊዜ አያውቅም። ገዳም ላይ የሚዘጋጅ ምግብ እጅግ በጣም ከምግብነቱን ባሻገር ፈውሱ ነው ከምንም በላይ ማለት ነው።
በጣም እውነት ነው። በጣም እኔ ራሱ ተረድቻለሁ። ለምን በባዶ እግራቸው ነው የሚሰሩ ስንገባም አውልቀን ነው ምናምን እና በቃ በጣም የሚገርም ነው ምግቡ ራሱ። ከዛ እሱን ተመግበን ምናምን እኔ እንትን ነበር ሻወር ቤት አለች እና እዛ ነበር እምነት የተቀባሁት ሙሉ ስለምቀባ ሁሌም ሶስቱንም ቀን ማለት ነው እዛ ነበር ገላዬን ታጥቤ ከዛ ወደ እንትን የምሄደው ማለት ነው ወደ ጉባኤ እና እዛ የሚሰሙ ታምሮች በጣም ድንቅ ናቸው። የሚመጣው መልእክት በአለባበስ በንጽህና በሴቶችም በሌሎችም ብዙ ታምራቶች እዛ ይነገራሉ። ወደ ምሕረት ነው እና በጣም ድንቅ ቦታ ነው። እዛ ታምር በምሰማው ነገር ራሱ ያኔ ሶስተኛ ቀን ሮብ ቀን ማለት ነው ያው ጉባኤ ጨረስን፣ ዝማሬ ነበረ ምናምን በጣም ደስ የሚል ጊዜ ነበረ። ካለቀ በኋላ ወደ አዳራሽ ሄድን። ያው ለኪዳነ ምሕረት በአራተኛ ቀን ተዘጋጀን ማለት ነው። ቅዱስ ሚካኤል ያመት ነበር። ከዛ በቃ ሁለት ነገር ደስ አለኝ። አንድም ቅዱስ ሚካኤል ነው በቃ እሱ አለ እሱ አለልኝ ለምታስበው አለ አይደለ? አንድም እሱ፣ ሁለተኛ ኪዳነ ምሕረት ናት። በቃ አሁን ያን ጭንቀት ላላየው እችላለሁ ብዬ በውስጤ በቃ ሰላምን እንትን አልኩ ማለት ነው። በቃ ሰላም ነገር የሚሰማህ አለ አይደለ? እንደዛ ተሰማኝና ጠዋት ሲነጋ ልጆቹ ምናምን እንትን አሉ ተሰብስበን ኪዳነ ምሕረት ሄድን ማለት ነው። እና በጣም ደስ ይል ነበር። አላውቅም ብቻ ሁሉም ነገር የሚገርም ነበር። እና ሄደን ወንዟን ልክ ተሻግረን ምናምን በባዶ እግር ነው እና ወረፋ ያዘን። እዛ አባቶች ደግሞ ተሰብስበው ምናምን ያስተምሩን ሁላ ነበረ። መዝሙርም ነበረ ውስጥ አዳራሽ ውስጥ ማለት ነው ኪዳነ ምሕረት ወረፋችን እስኪደርስ። ከዛ ያው ቅዱስ ሚካኤል የሚያመት ስለነበረ እኔ ደግሞ እዛ ያው ድርሳነ ቅዱስ ሚካኤልን አድርጌ ብቻ የራሴን እንትኖች አድርጌ ነበርና ወረፋ የደረሰ በቃ እንዳልኩ አልፈራውም። በርሜል ሲሄድ ከዛን ቀን ሶስቱንም ቀን ገና ጠዋት ተጠምቄ ለነገው ነው የምጨነቀው ነበር። አሁን ኪዳነ ምሕረት ሄጄ ሰላም አልፈራውም፣ አልደነገጥኩም። በቃ ዝም ብለህ ጉዞ እንደምትሄደው አይነት አለ አይደለ? እና ቦታዎቹን እያደነቅኩ ምናምን ገባሁ ማለት ነው። ከዛ ወረፋችን ይዘን ምናምን ስንሄድ እንደ ሰማዕቱ አይደለም ጸበሉ ማለት ሰማዕቱ ታስረን አይደለም። የቅድስት ኪዳነ ምሕረት ደግሞ ታስረን እንደዚህ ጡል አድርገው ነው መዓዛውን የሚያሸቱት እና በሱ እየተገረምኩ ነው። ልጆቹ አንዳንድ ፍሬ ልጆች ናቸው እና እንዴት ቻሉ እያልኩ ልክ እኔ እስኪደርሰኝ ድረስ እየተደነቅኩ ምናምን ገባሁ እና በቃ ጸሎት አደርግ ነበር። በቃ እመብርሃን እኔ ደክሞኛል፣ የማየው ነገር አስጨንቆኛል እና በቃ አንቺ ፍቺኝ እያልኩ በጣም ጸሎት እያደረኩ ገባሁ። ከዛ ታሰርኩ። ያዘኝና በርሜሉ ላይ እንትና ላይ እና ምንድነው የሰማዕቱና የቅዱስ ኪዳነ ምሕረትና የሰማዕቱ የሚለየው? የሰማዕቱ ጸበሉ ወደ ላይ ነው የሚወጣው። በእርግጥ አላየሁትም ዘወር ብዬ፣ ግን ቪዲዮ ላይ እና የቅዱስ ኪዳነ ምሕረት ደግሞ መዓዛው ነው እና ደግሞ ጸበሉ በቃ ንጹህ ወተት ነው የሚመስለው። እንደዚህ ይዘውን ምናምን በርሜሉ ላይ እንደዚህ ያስጠግተውን እንትን ስንል በጣም ነጭ የማትገልጸው፣ እኔ እንጃ በቃ በምንም ልትመስለው የማትችለው color ነው እና ያ የሚፈላ ግን አያቃጥልም፣ ግን በጣም ሲፈላ አይነት ነገር ነው እና እንትን ሲል የነበረው። ከዛ መዓዛውን ሳቢው አለኝ ማለት ነው። ሞከርኩ፣ እታገላለሁ ላለመሳብ ማለት ነው። ከዛ ሳቢው ሲለኝ እሺ ብዬ ሳብኩት ማለት ነው። ከዛ በሁለተኛ ወይ በሶስተኛ አላውቅም እንደ ሳብኩት ተሰወርኩ እና ነፍሴ እንዲህ ውጥት ብላ ስትሄድ እኔ እንደዚህ ስጋዬ ቁጭ ብላ አያታለሁ ማለት ነው ስትሄድ። እና ስሄድ ሰማያዊ፣ በቃ ማትገልጸው ሰማያዊ ብሩህ የሆነ አላውቅም በቃ እሱን ሰማያዊ እና እዛ ውስጥ ነው የሄድኩት። እና ስሄድ ያቺ ሰማያዊ ነገር ግን የምትታየኝ የሚሰማኝ እመብርሃን ነች። እና በቃ ሀሴት አደረኩ። የማላውቀው ሰማያዊ ነው ይሄ፣ ለመጓጓ ለማየት የምትጓጓው ነገር አለ አይደለ? በጣም የምትደነቀው እና እንዲህ ነፍሴ እንዲህ እያየች ትደነቅ ነበር በዛ ሰማያዊ። እና በቃ እረፍት አገኘሁ፣ እረፍት አገኘሁ። ከዛ ወዲያውኑ እመብርሃን ውይ እመብርሃን እናቴ እመብርሃን እላለሁ ማለት ነው። በጣም እየጮህኩ ነው እንትን የምለው። ከዛ ስል እኔ እኮ ነኝ ከብዙ ነገር የጠበቅኩሽ እንጂ ይገሉሽ ነበር ትለኛለች ማለት ነው። ከዛ ስትለኝ አዎ እናቴ አንቺ እኮ ባትኖሪ ይገሉኝ ነበረ፣ አዎ ይገሉኝ ነበረ እናቴ እወድሻለሁ እላታለሁ እኔ ማለት ነው። እና ስላት እኔም እወድሻለሁ ትለኛለች። በቃ እዛ ላይ ሆኜ ይሄ እቅፍ ውስጥ ሆነህ የሆነ እንትን የምትለው ነገር አለ አይደል? አላውቅም እመብርሃን በምን እንደምትመሰል ልነግርህ አልችልም። እና በቃ አረፍኩባት። በቃ ሰላም ተሰማኝ በጣም። እኔ እንጃ ማለት በቃ የእመብርሃን ፍቅር ይለያል። እና ለካ እሷ እስከ ኃጢአታችንም እሷ አትተወንም።
አዛኝ እኮ ናት።
በቃ ማለት እዛ ሆኜ በቃ ታጓጓኛለች ሳሳለው እንዲህ መልኳን እኮ አላየሁትም፣ ግን ያ ሰማያዊ እሷ እንደሆነች ስትሰማኝ በቃ ምንም ቢመጣብህ ምንም ብትሆን ግን በቃ እሷ እንዳለች በእሷ ውስጥ እንዳለው ነው እና የሚሰማኝ ምንም እንትን አልልም ነበር። እና
እንደ ክፋታችን አትቆጥርብንም።
በቃ አትቆጥርብንም እና በስስት አይን ነው ደግሞ የምታይ ምንም ስራ።
እንኳን ለታላቁ አብይ ጾም በሰላም አደረሳችሁ አደረሰን።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊ
በዚህ ዘመን ከፈጣሪ የተቸረን ድንቅ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል
ጉዞ ተዘጋጅተናል።
ተርቢኖስ መንፈሳዊ ጉዞ ማህበር በርካታ የጉዞ መርሃ ግብሮችን አሰናድቶ እነሆ ይላችኋል። የቅርብ ጊዜ ጉዟችን የካቲት 19 መነሻ፣ የካቲት 28 መመለሻ፣
February 26 መነሻ፣ March 5 መመለሻ።
ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበልና ወደ እናታችን ቅድስት ኪዳነ ምሕረት ምርት ገለጉ ኪዳነ ምሕረት ጸበል ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር።
ከዛ እወድሻለሁ ስትለኝ እመብርሃንዬ እኔም እወድሻለሁ፣ እማ አዶናይ እወድሻለሁ፣ የኩክየለሿ ንግስት እወድሻለሁ፣ እኔም እወድሻለሁ እና በቀሚስሽ ሸፍኚኝ እላታለሁ ማለት ነው ስላት፣ ከዛ ያው በቃ እኔ ነኝ እንደዛ እምላት። ከዛ ወዲያውኑ ደግሞ እንደዚህ እመቤታችን ሰማያዊ ልብስ ለብሳ ሙሉ ጌታችን ሳታቅፍ ሳይሆን የመምህር ተስፋዬ ስዕል አለና የእሱ ሰማያዊ ልብስ ለብሳ ቆማ ክርስቶስን ግን ሳትይዝ አይነት እና እንደዚህ ተንበርክካ በአንድ እግሯ ተንበርክካ አይነት ነገር ነው የሚሰማኝ። እና ከልጇ ጋር ከክርስቶስ ጋር ስታስታርቀኝ ይቅር በላት ብላ ማለት ነው። እና እመብርሃን እላታለሁ፣ እኔን ለምነሽ አስታረቅሽኝ አይደል ከልጅሽ ጋር ከክርስቶስ ጋር አስታረቅሽኝ ይልና በጣም ስቅስቅ ብዬ አለቅሳለሁ፣ ተሰውሬ ማለት ነው። በቃ በጣም አለቅሳለሁ። ስቃይዋን እንዴት እንደምታለቅስ እና ስለበደልኩት ክርስቶስንም ስለበደልኩት አንድም ሁለትም ደግሞ እሷ በእኔ ምክንያት ተንበርክካ ማየት ለእኔ በቃ እንትን ሆነብኝ ማለት ነው። በቃ ከአቅም በላይ ሆነብኝ እና በጣም አለቅሳለሁ። እመብርሃን አስታረቅሽኝ አይደል? ወላዲተ አምላክ አስታረቅሽኝ አይደል? እመቤቴ ሆይ እወድሻለሁ፣ በቃ አንቺ አትለይኝ፣ በሕይወቴ ሁሉ አትለይኝ እላታለሁ። እና ስላት እሷ በቃ አለሁሽ አይነት ነገር አለ አይደል? አለሁሽ በቃ አይዞሽ ምናምን የሚሰማ ስሜት እና በጣም እስቅ ነበረ። የት እንዳለው እኮ እንግዲህ ተሰውረ ስጋህን ብዙም እንትን አትልም እና የምር ይታወቀኝ ነበረ። ከት ብዬ እየሳኩ ለማለት ነው። ይሄ ከህፃናት ጋር ስታወራ የምትሳሳቀው ነገር አለ አይደለ? እመብርሃን እወድሻለሁ እና ከት ብዬ እስቃለሁ ከእሷ ጋር ማለት ነው። ከዛ በእንደዛ ሁኔታ ውስጥ እያለሁ እያለቀስኩ በቃ እየጠራኋት እማ እወድሻለሁ፣ ወላዲተ አምላክ እወድሻለሁ፣ በጣም እወደዋለሁ ስሟን ወላዲተ አምላክ የሚለውን እና ወላዲተ አምላክ እወድሻለሁ፣ እወድሻለሁ፣ እወድሻለሁ እያልኩ ይህን ነገር እየደጋገምኩ ከዛ እንደዚህ ይዞርብኝና ልክ እንዲህ ሳይዞርብኝ በፊት ነው እንጂ ልጁ አሳሪፈችው ማለት ነው። እኔን ይዞኛል ለካ ከኋላና ግንባሬን ነካ ሲነካ አናደደኝ እሱ። እኔ እኮ ገና አልተመለስኩም። በቃ እንዴት እንትን ይለኛል አይነት ነገር የምትለው አለ አይደለ? ከዛ ያው ወደ ራሴ ስመለስ ደነገጥኩ፣ አለቀስኩ። ወላዲተ አምላክ በቃ ይሄን ያክል ለኔ እንትን እያልሽ ይሄን ያክል ለኔ እየለመንሽ እኔ ግን ላንቺ ምን አደረኩ? በቃ በጣም ከአቅሜ በላይ ሆነ ማለት ነው። እና ግራ ተጋባው። በቃ ምን ማለት አንዳንዴ እግዚአብሔር ምን ብታደርገው ነው የምታስደስተው የሚለው በቃ በጣም እንትን አለ። እንዴት ነው አንቺን ማስደስትሽ ወላዲተ አምላክ እንዴት ነው ለእኔ ተንበርክከሽ እየለመንሽልኝ እንዴት ልሁን ላንቺ? በቃ በጣም ግራ ተጋባው ማለት ነው። እና በቃ ሄድኩ። ልብስ መቀየሪያው ጋር ስንደርስ ለካ አንዷ ቆማ ትሰማኝ ነበረ። ከዛ እየሰማች ታድለሽ እመብርሃንን አዋራሻት አናገረችሽ እኮ ምናምን ስትለኝ እኔ ለራሴ በቃ የእሷን መበደል የክርስቶስን መበደል የእሷን ለእኔ ስትል ያ እንባዋን እያየው በቃ ውስጤ ከራሴ ጋር እንትን ነኝ ማለት ነው። ከዛ አየሻት እኮ ምናምን ያናገረችሽ ነበር እኮ ምናምን ትለኛለች ማለት ነው። ሰው እንደዚህ እየቀየረ ነው ተሰብስቦ ማለት ነው። እኔ መሀል ላይ ቆሜያለሁ። በቃ ልብስ መቀየርም አቅቶ ማለት አቅቶ በቃ ያ ነገር ከአእምሮ ውስጥ እየተመላለሰ አቃተኝና ከዛ ስትለኝ አላየኋትም አልኳት ማለት ነው። ከዛ ደነገጥኩ። ከዛ ወዲያውኑ ልብስ ቀይሬ ያ ፍርሃት የለም በቃ ነፃነት ተሰማኝ። ያ ተሰውሬ ያየሁት ነፃነት በቃ ውስጤ ላይ ጭንቀት የለም፣ ፍርሃት የለም፣ በቃ ደስታ። ለካ አንዳንድ ሰዎች ልክ ተጠምቀው ሲወጡ የሚስቁት የሚጫወቱት ለካ እንዲህ እያሉ ነው። እመብርሃን አመሰግንሻለሁ። በቃ በጣም ደስ አለኝ። በቃ ውስጤ በቃ ሐሴት አደረገ። ጀግንነት ተሰማኝ። ከዚህ በኋላ ምንም አይነት ነገር በህይወቴ ሊሆን ይችላል፣ ግን በቃ እመብርሃን አለች። በቃ በውስጤ በጣም እያመላለስኳት ምናምን። ከዛ አዳራሽ ሄድን እና የቅድስት ኪዳነ ምሕረት ካህናቶች እንትን ዝክር አዘጋጅተው ነበረ። ቅዱስ ሚካኤልም ስለነበረ እና ዝክር አዘጋጅተው ነበረ። ዛፍ ላይ እንትን የሆነ ዛፍ አለች እና እዛ ላይ ቁጭ ብለን ዝክር ዳቦም ነፍሮም ነበረ። ከዛ ዝክር በላን። እነሱ መክረውን በጣም ብዙ ታምርም እየነገሩን ከዛ በኋላ ጨረስን ማለት ነው። ከዛ ተመልሰን ወደ በርሜል መጣን ማለት ነው።
ወደ በርሜል የመጨረሻዎቹ ቀናቶች።
የመጨረሻዎቹ ቀናት እና የመጨረሻዎቹ ቀናት እንደሌላ ቀኑ ጭንቀት የለም፣ ምንም የለም። በቃ ከሰዎች ጋር ስስቅ
ኪዳነ ምሕረት ላይ ሰላምሽን አግኝተሽ መጣሽ።
በስላሴ በጣም በቃ ለዛውም ለዛ ቀን ብቻ አይደለም ለዘመናት ሰላም ይሰማሃል አይደል? እንደዛ ነበር ሲሰማኝ የነበረው። ሰማዕቱ ሄደ።
ከዛ ያው አረፍን፣ እረፍት አደረግን። ብዙ ምን ያላርፍም፣ ያው ቤተክርስቲያኑ እንትኑ ላይ ነው ቁጭ የምለው። አንደኛ የሰውም ድምፅ፣ ሁለተኛ ደግሞ እስኪ ምንም ጸሎት ባላረግ እንኳን ፊት ለፊት እስኪ ቁጭ ልበል በቤትህ። ያም በእርግጥ ሩቅ አይደለም፣ እዛው ነው፣ ቅርብ ነው። ግን የኔ ፍላጎት የነበረው እንደዛ ነው። እና ከዛ እዛ ቆየው። ማታ ላይ ደረሰ ጉባኤ፣ ሄድን። ከዛ ከጉባኤ በሁኔታ ተሰጠን። ጉባኤ ተምረን፣ ትምህርት ተምረን፣ ምስክርነት፣ ዝማሬ፣ በጣም ብዙ ነገር ነበረ። ያን ጨርሰን ወደ ቤታችን ስንሄድ በቃ ሰማዕቱ መሄድን ሳስብ ያ ፍርሃት እንደገና መጣ ማለት ነው። ማታ ላይ አሁን ነገን ሳስብ እንዴት ነው መሆኑ? አምስተኛ ጥምቀታችን ማለት ነው፣ 4 ቀን ነበር። ከዛ በጣም ፈራው፣ በቃ በጣም ተንቀጠቀጥኩ። ግን መቆጣጠር ምን እንደሚያስጨንቀኝ አላውቅም። እና በዛ ሁኔታ ውስጥ እያለ ሌሊት አብራኝ የምተኛዋ ልጅ ወደ እንዲህ የሆነ ስተኛ እንትን አይደለም የምተኛው፣ እኔ በተቃራኒ ተኛውባት ማለት በእግሯ ተኛውባት። እሷ እንደዚህ ሆን ምን ሆነሽ ነው ስትለኝ እኔ እንጃ ቆይ ተይኝ አልኳት። ምክንያቱም ያ ጭንቀት ሊለቅኝ አልቻለም። በቃ የሚሄደው እንግዲህ ሰማዕቱ ነው፣ ሰማዕቱ እንትን ነው፣ ለምን ያስጨንቀኝ ለራሴ የማልመልሰው ጭንቀት ማለት ነው። ከዛ ያው አደርን፣ ኪዳን ምናምን አድርሰን ምናምን ነው እና አብዛኛው ጊዜ የምንሄደው ያው ብዙም ቀን ባይሆንም ግን ጸሎቴ ምናምን ጨራርሰን ነበር የሚሄደው እና ከዛ ሄድን። በቃ በጣም ፈራሁ እንዳልቀር፣ የመጨረሻ ቀን ድጋሚ ያላገኘው ማለት ካልሄድኩ በቃ ነገ እመለሳለሁ ብለህ እንትን የምትልበት ቦታ አይደለም። ሁለተኛ ደግሞ ያ ሁሉ መንገድ አቋርጬ መጥቼ እንዴት ለአንድ ቀን፣ ከዛም አንድ ቀን ብቀር ምናልባት አንድ ቀን በቃ ይሄ የሚያስፈራኝ ነገር ሙሉ ጠፍቶ ልመጣ ይሆናል ብዬ ከራሴ ጋር ትግል እንትን አልኩና ሄድኩ። ከዛ ሄድኩ፣ ያው ወረፋ አለ። በወረፋችን መሰረት ገባን። ልብስ የምንቀይርበት ገብተን መጨረሻ ላይ ቀረ። በቃ ፈራሁት ቦታውን ራሱ ማለት ነው። መጨረሻ ላይ ቀርሽ ሌላ ቀን እኮ እሽቀዳደም ነበረ እንደው ማለት መሽቀዳደም ስለ ቶሎ ብገባ ብለህ የምጓጓው ነገር አለ አይደለ? አምስተኛ ጥምቀታችን ላይ ግን አቃተኝ ማለት ነው። በቃ መቅረትም ምንም ማድረግ ነው የፈለግኩት ማለት ነው። ከዛ መጨረሻ ላይ ተሰለፍኩና ልብሳችን ቀይረን መጨረሻ ላይ ተሰለፍኩና ከዛ መሀል ልጁ መጥቶ ነይ አለኝ። በቃ ዛሬ አለቀልኝ አልኩ ማለት ነው። ዛሬ አለቀልኝ በቃ ደግሞ እስከዚህ መሀል እና እደነቃለሁ። እንዴት ነው ከዚህ መሀል ሰው መርጦ ነይ ብሎ በቃ ሰማዕቱ ያንተ አገልጋዮች አንተ መርጣቸው እያልኩ በእነሱም እየተደነቅኩ ከዛ ገባው። ያው ታሰርን። በዙሪያዬም ሁለተኛ ላይ መሰለኝ የደረሰኝ ማለት ነው። እና ሁለተኛ ላይ ነው የደረሰኝ። እኔ ጸበሉ በደንብ ይረፍብኝ ጀርባዬ ላይ አላስታውስም፣ ብቻ ግን ያው ስቃይ ስለነበረ የማጣጥረው ነገር ከዛ ሄድኩ ማለት ነው። ስሄድ በርሜሉ ክብ አይደለ የምንታሰረው፣ ጀርባችን ለበርሜሉ ነው። እኔ ግን የሚያባርረኝ ያ ሰውዬ አሁንም መጣ ማለት ነው። ሰማዕቱ ደጅ የሚያባርረኝ ሰውዬ የሚያባርረን ግን በርሜሉ መሀል ላይ ሆኖ ወደ በርሜሉ ነው ፊታችን የነበረው እና ከዛ ውስጥ ነው በጣም የሚያባርረኝ። በጣም አለቅሳለሁ። በጣም መብርሃን ወላዲተ አምላክ መብርሃን ቅዱስ ሚካኤል እያልኩ በጣም እጠራለሁ። ኢየሱስ ክርስቶስንማ በቃ ለእኔ እንጃ የጠራሁት በጣም ብዙ ጊዜ ነው፣ ሊተወኝ አይችልም። እና በጣም ከመሮጤ የተነሳ በቃ እየደከመኝ መጣ። በጣም እያባረረኝ ነው። ወላዲተ አምላክ ቅዱስ ሚካኤል ቅዱስ ሚካኤል ከዛ ቅዱስ ሚካኤል ብዬ ለመጣራት ራሱ ትንፋሼ በቃ በጣም ያስቸግረኛል። ይሄ በመሮጥ የሚደክምህ አይነት ነገር አለ አይደለ? ከዛ በጣም ሲያባርረኝ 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 በርሜል ውስጥ ነው እንደዚህ የሚያባርረኝ እና ከዛ በእውነት ከረጅም ጊዜ ማባረር ዘመን የሚመስልህ አይደለ? ሰማዕቱ ሲያባርር መጀመሪያ ስንታሰር የሆነች ልጅ አይቼ ነበር፣ አጠገቤ የሆነች ነገር መሰለኝ። ከዛ መጀመሪያ የሚያባርረኝ እኔም ብቻ ነበረ ያ ማለት ነው። ከዛ ሶስት ሆንን፣ አጠገቤ የነበረችዋ ልጅና እኔ ከዛ የሆነች ማላቃት እኔ ከመሀል ላይ ነኝ። በጣም ያባርረናል በርሜል ውስጥ ማለት ነው። ከዛ ወላዲተ አምላክ አሁንም እንደለመድኩት በቃ ጠራለሁ ማለት ነው። ሰማዕቱ ቅዱስ ጊዮርጊስ፣ ሰማዕቱ ሰማዕቱ የልዳ ኮከብ እያልኩ በጣም እጠራለሁ። ከዛ እየተጣራው ሶስታችንም እንዲህ እያባረረ እያለ እኔ ጥግ ላይ ነገር እወጣለሁ። ይሄ ከሶስታችን እኔ ጥግ ላይ ሆንና የሆነች አፋፍ ነገር አለች አይደለም በክር እሷ ላይ ይቀመጥና ከዛ ሁለቱን ያባርራል። ሁለቱን ሲያባርር ያቺ ልጅ የምር ታስራ ነው የሚያባርራት የሚያባርረኝ የነበረው ማለት ነው። እሷ ልጅ አንገቷን ደፍታ እንደዚህ ብላ ነው ማለት ነው ስለ እኔ ሙሉ ትናገራለች።
በእውንሽ ነው ነቅተሽ ነው?
ተሰውረሽ። እኔ ዳር ላይ ወጥቼ ነው ሁለቱን እያባረራቸው ነው። ከሁለቱ አንደኛዋ አጠገቤ የነበረችው ልጅ ናት። ከዛ ምንድን ነው የምትለው? እኔ ሙስሊም እንድታገባ ነበር የምፈልገው ትለኛለች። እና እሱ ሲያባርራት እንዲህ እንዲህ ነው አብሬ የማያቸው ማለት ነው። ያ እያባረራት ነው የእነሱን እንትን ተከትዬ አይኔም አብሮ ይከተላቸዋል። እና ሙስሊም እንድታገባ ነው የምፈልገው የነበረ። ከዛ ጭራሽ በቅዱስ ቁርባን ትጋባለች አይነት እንዴት ነው በአንተ ህይወት እንትን ብሎ በውስጥ እንትን የሚለው ዲያብሎስ የሚፈልገው አይነት ምንለው አይነት አለ አይደለ? እና ግን ቀና ብላ አታይም፣ እያባረራት እንደዚህ ነው የምትመልሰው። በቅዱስ ቁርባን ትጋባለች፣ ህይወቷን ባዶ ማድረግ ነበር የምፈልገው እያለች በጣም ብዙ ነገር ነው የምታወራው፣ ግን የሚሰሙኝ ለእኔ የተወሰኑት ናቸው። እና ከዛ እንዴ እልና እኔ ቁጭ ብዬ አይደለ ከፍተዋል እንዴ እነሱን በማየት ደከመኝ። አሁን እሱ ሲያባርራት እነሱን በማየት ደከመኝ። በቃ እንዴ እኔ ከዚህ በኋላ አላይችሁም፣ እኔ አይኔን እኮ ደከመኝ እነሱን ሳይ እላለሁ ማለት ነው ቁጭ ብዬ ጥግ ላይ። ከዛ እንደዛ እያልኩ እሷም ስለእኔ ብዙ ነገር እያወራች ግን እኔ አልሰማውም። ግን በጣም ነው የምታወራው ስለእኔ፣ ስለሆነብኝ ነገር፣ ስለተደረገብኝ ነገር፣ የኔ ህይወት እንዲኖር አለመፈለግ እና ብዙ ነገር እያወራች ከዛ ወደ ራሴ ተመለስኩ ማለት ነው። ስመለስ ልጅቷ ፊት ለፊት ልጅቷ አለች። በጣም ደነገጥኩ ማለት ነው። በስላሴ ስም ከዛ ታስሬ ልጁ ማነው ስምሽ ገና ሲለኝ አሳሪፎቹ ማለት ነው አልነገርኩትም። ልጅቷን ቀጥታ እንደዚህ ብዬ ማየት ጀመርኩ ማለት ነው። ነቅቼ ነው ሳልነቃ ነው ምንድን ነው በቃ ግራ ተጋባሁ ማለት ነው። ከዛ ማነው ስምሽ ሲለኝ ቀና ብዬ ስሜን ነገርኩት ማለት ነው። ልጅቷ አሁንም አለች እንዳልጠይቃት በቃ ምንድን ነው ብዬ ለእሷም የታያት አይነት ነገር ይመስላል አይደለ መሰለኝና ልጠይቃት ፈለኩ፣ ግን በቃ መጠየቅ አልቻልኩም። ግን በቃ ግራ ተጋብቻለሁ። እንዴት እሷ ስለኔ እንዴት ታወራለች? በቃ ምንድን ነው ግራ ገባኝ ማለት ነው። ከዛ ስንወጣ ቆይ እስኪ ጠይቃታለሁ እያልኩ እኔ ከኔ በኋላ ትውጣ እኔ መጀመሪያ ልቅደማት አላስታውስም። ከዛ ያው ወጣሁ፣ ልብስ ቀየርኩ። በቃ በጣም አለቀስኩ። በቃ በጣም አለቀስኩ። ደስ ብሎኛልም፣ ግን በቃ በጣም ምንድን ነው የሚያስለቅሰኝ ቅዱስ ሚካኤል ለምን አይደርስልኝ? ለእኔ የሚመስለኝ ቅዱስ ሚካኤል መጥቶ ራፍ ምናምን አይነት ነገር ብሎ ተቆጥቶት ያን ነገር የሚያስጠው እንደዛ ነበር የሚመስለኝ። ግን አይደለም። እግዚአብሔር እየጠበቀኝ ቅዱስ ሚካኤል እመብርሃን ወላዲተ አምላክ እየጠበቀች ነው። ነፍሴ ያችን ነገር አይታ ወደ ስጋ የመመለስ እንኳን እስከነ ኃጢአቴ በዛው ቀርቼ ቢሆንስ እና ያን ነገር እኔ አላሰብኩትም ነበርና።
እንኳን ለታላቁ አብይ ጾም በሰላም አደረሳችሁ አደረሰን።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊ
በዚህ ዘመን ከፈጣሪ የተቸረን ድንቅ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል
ጉዞ አዘጋጅተናል።
ተርቢኖስ መንፈሳዊ ጉዞ ማህበር በርካታ የጉዞ መርሃ ግብሮችን አሰናድቶ እነሆ ይላችኋል። የቅርብ ጊዜ ጉዟችን የካቲት 19 መነሻ፣ የካቲት 28 መመለሻ፣
February 26 መነሻ፣ March 5 መመለሻ።
ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበልና ወደ እናታችን ቅድስት ኪዳነ ምሕረት ምርት ገለጉ ኪዳነ ምሕረት ጸበል ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ
በጣም እያለቀስኩ በቃ ምንድን ነው ግራ ገባኝ። ለማን ነው የምነግረውስ? ለማን ነው ማለት ይህን ነገር ነግሬው በምን ልረዳው እችላለሁ የሚለው ነገር በጣም አስጨነቀኝና እያለቀስኩ ወጣው። እምነቴን ተቀባው፣ ቅባ ቅዱስ ሲቀባ ሳለቅስ ምን ሆነሽ ነው አለችኝ አንዷ ማለት ነው ከተሰለፍ ነው መሀል። ከዛ እንደዚህ እንደዚህ አየሁ ምናምን ስላት ወይ በስመ አብ አለች። ታድለሻለች፣ አንቺ እኮ እድለኛ ነሽ፣ ሰማዕቱ እኮ ምሮሽ ነው እንደዚህ እንትን የምትይው፣ አንቺ እኮ እድለኛ ነሽ ስትለኝ okay ነው እንዴ አልኩ። ምሮኝ ነው እንዴ ለካ ይሄን ያየሁት። በቃ እኔ ያን ስቃዩንና ለምን እንደዚህ ሆነ የሚል ነገር ነው ማስበው የነበረውና አንቺ እኮ እድለኛ ነሽ፣ ሰማዕቱ ምሮሻል። እንደውም ስትሄጂ እምነቱን በደንብ እየተቀባሽ ጸበሉ እየጠጣሽ እንትን ትያለሽ እና እድለኛ ነሽ፣ ያንቺ እኮ እንደዚህ እንትን ያለ የለም ምናምን ስትል እሺ መረጋጋት አይነት ነገር መጣው። ከዛ በኋላ ያው ሄድኩና ቅባ ቅዱስ ተቀብቼ ሲሄድ የሆነ ልጅ አገኘሁ። ወንድሜ እንደዚህ እንደዚህ ነገር አየሁ አልኩት ማለት ነው። ያው ወረፋ የሚያስጠብቁን ልጆች ማለት ነው። እንዴ አንቺ አለኝ፣ አንቺ እኮ እድለኛ ነሽ፣ ምን ሆነሽ ነው? አንቺ ሲኦል ውስጥ ገብተው የሚቃጠሉ ስንት አሉ እኮ። አንቺ እኮ የሆነብሽን ጠላትሽን እኮ ነው ያሳየሽ። ለምንድን ነው እንደዚህ የምትሆኚው? እያለቀስኩ ነው የምነግረው። መተንፈስ ትፈልግ አይደለ? ከዛ ምን ሆነሽ ነው እንደዚህ የምትሆኚው? ሲኦል ውስጥ ገብተው ብዙ ነገር አይተው መከራ አይተው ብሎ ሰዎች የነገሩትንም ያየውንም ነገረኝ እና ከዛ በኋላ ያው ተረጋጋው። ቀስ እያልኩ ወደ አዳራሽ ሄድኩ ማለት ነው። የመጨረሻ ጥምቀታችን። ከዛ በቃ ልሂድ ልቆይ ሁለት ልብ ሆንኩ ማለት ቀኑን ሙሉ ይህን ሙሉ ሳመላልስ መሄድ እፈልጋለሁ፣ መሄድ እንዳለብኝ አውቃለሁ። ግን በቃ የሆነ ነገር በቃ ሂጂ በቅቶሻል አይነት ነገር ብሎ ልብህ ራሱ ወይ እግዚአብሔር ራሱ የሚያመላክት ነገር አለ አይደለ? እሱ ነገር እኔ አልተሰማኝም። መቅረት እንዳለብኝ ነው ውስጥ የሚነግረኝ። ግን ደግሞ ለመቅረት ያው አንዳንድ ነገሮች እንትን አላሉኝም፣ አልተመቻቹልኝም ነበር። ከዛ በቃ መሄድ አለብኝ ምናምን እያልኩ እያሰብኩ አብራኝ እንትን ለምትለዋ ልጅ ስነግራት እንዴ አንቺ ምን ሆነሽ ነው አለች። ከአቅሜ በላይ ሆኗል እንዳልኩህ የአራቱ ቀን ጥምቀት ሰውነቴም እኔም መቆጣጠር የማይችለው ነው። ግን በቃ እየተቋቋምኩት ነው። ራስ ህመሙ ምኑ ምኑ ልነግርህ አልችልም ከሐሙስ ዕለት ውጭ እና አሁን እየታመምሽ ነው። ስለዚህ እየቆየሽ በሄድሽ ቁጥር ሊከብድሽ ይችል ይሆናል። ስለዚህ አሁን ሂጂና እረፍት አድርገሽ ትመለሻለሽ አለች። ከዛ እሺ እመለሳለሁ በቃ እሺ አልኩና ወደ መሄድ ወሰንኩ። ከዛ ዓርብ ዕለት አደርን። ቅዳሜ ዕለትም ጥምቀት የለም። ያው ቅዳሜ ዕለት እቃዎችን ስናስተካክል ምናምን ቆየንና ይመስለኛል 9 ሰዓት ምናምን ላይ ወጣን ማለት ነው። ከዛ 9 ሰዓት ላይ ወጣን። ደለጎ ኪዳን ደለጎ ሰማዕቱ ቅዱስ ጊዮርጊስ ነበር ያደርነው። ከዛ ተሳሳትኩ መሰለኝ ብቻ አላስታውስም።
ትክክል ትክክል ነሽ።
ከዛ ሰማዕቱ አደርን። በሁለተኛው ቀን ወደ ባህር ዳር ተመለስን እና መንገድ ላይ ያለው ነገር ከሚወራው ጋር አይነጻጸር።
ወደ ባህር ዳር ተመለስን።
በጣም ብዙ ሰው የሚገርምህ ሰማዕቱ የሚቀረው መንገዱ እኮ እንደዚህ ነው። እኔ ራሱ ልሄድ ስል አንቺ መንገዱ እኮ በጣም አስቸጋሪ እኮ ነው፣ በጣም ረብሻ እኮ አለ፣ ለመሞት ፈለግሽ እንዴ ምናምን አይነት ነገር ብዙ እንትኖች ነበሩ። ግን ከመንገዱ ርቀት ውጪ መንገዱ ምንም ያስቸገረን ነገር የለም። በጣም በሰላም እንደውም ሁላ እየገቡ ሰላም ግቡ እያሉ መልካም ምኞታቸውን እየገለጹልን ነበረ የምንመጣው እና በጣም ደስ የሚል ጉዞ ነበረ። እዛ በላይ ደግሞ ልጆቹ የእውነት በስላሴ ስም የህዝቡ ፍላጎት አንድ ባንድ አላቅም ብቻ እንዴት እንደምገልጻቸው እና አጋጣሚ አንተ አልነበርክም ያኔ እኛ በሄድን ጊዜና የእኛን ፍላጎት ሙሉ እንትን እያሉ በሰላም ባህር ዳር ደረስን ማለት ነው።
በጣም ይገርማል። እስከዳር እንዴት ነበረ ማለት ከዚህ ቀደም የነበረሽ የህይወት ታሪክና አሁን ያለሽ ሰላም ከበርሜል በኋላ ምን ይመስላል?
በስላሴ ስም ልትገልጸው አትችልም። ስለ ሰማዕቱ ቅዱስ ጊዮርጊስ፣ ስለ በርሜል ማለት ሄደህ አንተ አሁን አንተ ስለሄድክ አንተ ጋር ልግባባ እችላለሁ። ከዛ ውጭ ግን ለሌላ ሰው ማስረዳትም አትችልም፣ መናገርም አትችልም። በቃ እጹብ ድንቅ ቦታ ማለት ሁሉም ሰው በቃ ሄዶ ቢያየው ብለህ ነው የምትለው። እና ብዙ ሰዎች እንደውም የሚገርም ከመጡ በኋላ እንዴት ነው ሲሉ በቃ ሂዳችሁ እዩት። ምክንያቱም ቃል ሌላ ምንም ቃል ላገኝለት አልችልም። በቃ ሂዱና እዩት ነው የምለው። እና በጣም ድንቅ ቦታ፣ የስጋ ብቻ ይመስለናል፣ የነፍስም የስጋ ብዙ ነገራችን አግኝተንበት የምንመለስበት።
አንቺ ተጠቅመሻል ይሄንን?
በስላሴ የሚገርምህ ከመጣሁ በኋላ በእርግጥ እኔ እንዲህ ብዙ ማውራት የምችል ልጅ አይደለሁም። ይሄ ዝም አይነት ነገር የምል ልጅ ነኝ። ግን አሁን ላይ በቃ ዝም ለራስህ ጊዜ መውሰድ በቃ ወይ ይሄ ብዙ ጫጫታ ያለበት፣ እርግጥ እግዚአብሔር ይመስገን እንደዛ አይነት ቦታ ያለበትም አይደለም ምውለው፣ እግዚአብሔር ይመስገን። ግን በቃ ለራስህ ጊዜ የምትወስደው ከዛ የእግዚአብሔርን ቸርነቱን ማሰብ ትፈልጋለህ። እና እንደዛ ነው። ሰዎች ከዛ ምን ይሉሃል? እኔ አሁን ላይ ምን ይሉኛል? ተቀየረች እኮ፣ ምን ጸባዩ እኮ ተቀየረ ምናምን። ግን እኔ ተቀይሬ አይደለም፣ በቃ የማላውቀው ስሜት ነው አሁን ላይ ያለው። በቃ ደስ የሚል ስሜት፣ የተረጋጋ ስሜት፣ አላውቅም፣ እኔ እንጃ በምን ቃል እንደምነግርህ አላውቅም። በቃ እጹብ ድንቅ ቦታ ነው። ለእኔ ያገኘሁት ሰላም ሰላም አይደለም በእውነት። በቃ እንጃ ሁሉም ሰው ሄዶ፣ አብዛኞቻችን ከራሳችን ጋር የተጣላለን በብዙ ነገር፣ ወይ በጠላታችን ወይ በራሳችን። ያን ሰላማችን ለመመለስ ሰማዕቱ ብንሄድ እላለሁ።
በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ማስተላለፍ የምትፈልጊው መልእክት አለ?
አዎ፣ ወደ ምን ይቀረኛል? እሑድ ቀን ነበረና እሑድ ቀን የት ሄድን? በጀልባ ጣና ገዳማት ሄደን ነበር። እነ ጣና ቂርቆስ፣ ቅድስት ወለተ ጴጥሮስና
እነ ሬማ መድኃኔዓለም፣ ምጽሌ ፋሲለደስ።
ሬማ መድኃኔዓለም፣ በጣም
እድለኛ ተጓዦች ነበራችሁ።
ኧረ በስላሴ በቃ እያንዳንዱ ነገር የምታየው ነገር፣ ገዳማቱ ያሉት መነኮሳት ርኅሩህነታቸው
በጣም
በጣም የሚገርም ምግብ አብልተው ለዛ ሁሉ በጣም ብዙ ሰባት መኪና ነበር እኛ የሄድንለት እና ለዛ ሁሉ መግበውን በረከት አግኝተን በቃ ድንቅ ቦታ እና እግዚአብሔር ይመስገን። በእውነት ሁሉም ሰው መጥቶ ቢያየው፣ ሁሉም ሰው የሰማዕቱን በረከት ቢያገኝ፣ ሁሉም ሰው ካለበት መቼም ሁሉም የሆነ ቋጠሮ አለ በውስጡና ያን ቋጠሮ ለመፍታት ወደ ሰማዕቱ ቢሄድ ነው የምለው። ሰሌ።
ማመስገን የምትፈልጊው አካል አለ?
አዎ፣ ማመስገን የምፈልገው ያው መጀመሪያ ጌታ መድኃኒት ኢየሱስ ክርስቶስ እንደ ኃጢአቴ እንደ በደሌ ሳይሆን እንደ ቸርነቱ በዚህ ሰዓት ስላቆመኝ፣ እንድመሰክርም ስላበቃኝ፣ ከዛ ደግሞ ወላዲተ አምላክ እመብርሃን ክብር ምስጋና ይግባት፣ የረዳኝ ቅዱስ ሚካኤል አባቴ እሱን፣ ከዛ ደግሞ ማመስገን የምፈልገው መምህር ተስፋዬ፣ አላቅም ስለሱ እና ብዙ ነገር ነው ለእኔና
አይዞሽ።
ትንሽ ስለ እሱ ስናገር አላቅም ማለት ብዙ ነግሬውም አላቅም። አንዳንዴ ፊቱ ሆኜ መምህር አንተ እኮ ለእኔ ማለት አልችልም፣ ማስመሰል ይመስልብኛል። ለእኔ መምህሬ ነው። ለእኔ መምህር አባቴ ነው። የምር በቃ ማለት
አይዞሽ፣ ችግር የለም።
እና ወንድሜ መምህሬ ብዙ ነገሬ ነው እና አመሰግናለሁ። እሱ ነው ለክብርም ያበቃኝ እና በክብር እንድኖር ስላረከኝ፣ ትንሽም ቢሆን የክርስቶስን ፍቅር እንድቀምስ ስላረከኝ እና አላቅም ብቻ ምን እንደምነግርህ። ከኃጢአት ማንትን መስጠም ከእግዚአብሔር ጋር የረዳኝ እሱ ነው። እንደ ወንድም እንደ መምህር እንደ አባት እየመከረ አጠገቡ ሆኖ እና እሱ እግዚአብሔር እድሜና ጤና ይስጥልኝ። መምህር ወንድሜ መምህሬ ደጋግሜ ያልኩብህ ግን በቃ ዛሬ ነው ይሄን ነገር ያወጣሁት። ማለት ነግሬው አላውቅም። በቃ ምናልባት ከወንድሞቹ ጋር ልል እችላለሁ እንጂ ለእሱ አለሁ እና እድሜና ጸጋ ይስጥህ፣ ልጆችህን ባለቤትህን ጸጋ ሞገስ ይስጥልህ መድኃኒዓለም። እኔን እንዳከበርከኝ እኔን እንደምትረዳኝ ሁሉ እመብርሃን ወላዲተ አምላክ በነገሮች ሁሉ ትርዳልኝ። ወንድሜ እወድሃለሁ፣ አባቴ ነህ እና አመሰግናለሁ መምህር። ሌላኛው ደግሞ አንተ ነህ። ስለዚህ በጣም አመሰግናለሁ። የሰማዕቱ የቅዱስ ጊዮርጊስን በረከት እንዳገኝ ስላደረከኝ በእኔው አጋጣሚ ደግሞ እህቴንም ወስደህልኛል እና ሰማዕቱ ቅዱስ ጊዮርጊስ የልብ መሻት ይስጥ፣ ጸጋውን ያብዛልኝ፣ ፍጻሜን ያሳምርልኝ ወንድሜ።
አሜን።
አመሰግናለሁ በጣም።
እግዚአብሔር ያክብርልን።
አሜን።
አንቺም ኑሪልን ቀሪ ዘመንሽን። ሰማዕቱ ቅዱስ ጊዮርጊስ ይባርክልሽ፣ ትዳርሽን፣ ሕይወትሽን፣ ኑሮሽን የተባረከ ጊዜ ያድርግልሽ። ደግመሽ ደግሞ ለስለት በርሜል ቅዱስ ጊዮርጊስ የምንሄድበትን አጋጣሚ ይፍጠርልን።
አሜን።
እንሄዳለን ብዬ እጠብቃለሁ በቅርቡ እንግዲህ።
በጣም በጣም።
ተመልካቾቻችን እጅግ ልብ የሚነካ በስተመጨረሻም እንግዲህ ጥሩ ጥሩ የሆኑ መልእክቶችን ያስተላለፈችልን ስለ ታምረኛው በርሜል ቅዱስ ጊዮርጊስ እንግዲህ ገቢረ ተአምሩ ተነግሮ አያልቅም። እጹብ ድንቅ ነው። ብዙ ነው። ሚሊዮኖች ይድኑበታል፣ ይፈወሱበታል፣ ቋጠሯቸው ይፈታል። ወደዚህ ቦታ መምጣት እየፈለጋችሁ መምጣት ያልቻላችሁ ከልባችሁ ጠይቁት። የልባችሁን መሻት ሳይውል ሳያድር ይፈጽምላችኋል። መምህራችንም መምህር ተስፋዬ አበራ እንግዲህ እንደዚህ አይነት እንስቶችን ሌሎችም ወንድሞችን በአንተ ትምህርት በሱ ትምህርት እንግዲህ ብዙ ሰዎች ተቀይረዋል።
ውይ በጣም።
አሁንም ቀሪ ጊዜውን ይባርክልን የምንለው የአገልግሎት ጊዜውን ይባርክልን።
አሜን፣ አሜን።
ብዙ ፈተና አለበት። እግዚአብሔር ደግሞ ከዚህ ሁላ ጠብቆ ላለው ለቀሪው ለወጣቱ ላለው ትውልድ በብዛት አገልግሎቱን የሚያሰፋበትን እድሜ ይስጥልን ነው የምንለው። ተመልካቾቻችን እስካሁን የነበረን ቆይታ ይህንን ይመስል ነበር። በሌላ ምስክርነት በሌላ ድንቅ ቆይታ እስከምንገናኝ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንኳን ለታላቁ አብይ ጾም በሰላም አደረሳችሁ አደረሰን።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊ
በዚህ ዘመን ከፈጣሪ የተቸረን ድንቅ ስጦታ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል
ጉዞ አዘጋጅተናል።
ተርቢኖስ መንፈሳዊ የጉዞ ማህበር በርካታ የጉዞ መርሃ ግብሮችን አሰናድቶ እነሆ ይላችኋል። የቅርብ ጊዜ ጉዟችን የካቲት 19 መነሻ፣ የካቲት 28 መመለሻ፣
February 26 መነሻ፣ March 5 መመለሻ።
ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበልና ወደ እናታችን ቅድስት ኪዳነ ምሕረት ምርት ገለጉ ኪዳነ ምሕረት ጸበል ታላቅ መንፈሳዊ ጉዞ አዘጋጅተናል። ተርቢኖስ መንፈሳዊ የጉዞ ማህበር።
ተርቢኖስ መንፈሳዊ የጉዞ ማህበር።